የምወዳት የማከብራት ውሼ ደግሞ እኔ ዛሬ አይደለሁም ለጃኪ በግ ያደረኩት። እዛ 12 ካሬ ቤት ውስጥ በየሰው ቤት እየሄድኩ ወጥ በምሰራ ሰዓት፣ በየሰው ቤት እጃሻሮ በምቆላ ሰዓት ስትወልድልኝ በግ አደረኩላት። ዛሬ አይደለም፣ ዛሬም ትበላለች። ዛሬማ በሬ እየተረደ ቁርጥ ነው የምትበላው። በእሷ የተነሳ ብዙ ችግር ውስጥ ገብቻለሁ። በሬ አርጄ ቅድሚያ ለሷ ቁርጥ ስሰጥ እንዴት ክትፎ ከላዩ ላይ ሲሰራ ቀንሼ ስሰጥ እንዴት እንዲታረጊያለሽ? የመጣልኝ ባል ለእሱ ክትፎ ስሰጠው ለውሼም ቀንሼ ከእኔ ከውሻ እኩል ታየኛለሽ ስለኝ ውሼን ነው መጀመሪያ እኔ የማስቀድመው፣ አንተ አሁን ነው የመጣው ብዬ በዚህም ቅር ብሎኝ በዚህ ሁኔታም ተለያይቻለሁ። ምክንያቱም እኔ አሁን መቼም ይሁን መቼም ውሻና እኔ ሞት ነው የሚለየኝ። ቢቻል እኔ ለውሼ መቃብር ቦታ ባዘጋጅለትም ደስ ይለኛል። አሁንም እኮ እየኖርኩ እኔ ብዙ የሚያበሳጨኝ፣ ብዙ የሚያንገላታኝ፣ ብዙ ወይኔ ምነው በቀረብኝ፣ ምን ባለሀብት ባልሆንኩ፣ ምነው ታዋቂ ባልሆንኩ የምልበት፣ ብቻዬን ባዶ ግቢ ውስጥ ገብቼ እኮ ቤቴ እኮ ወይኔ በምን ቀን ነው ታዋቂ የሆንኩት የምልበት ሰዓት አለ። ይህን ያህል በወር 150,000 ብር አዎ አወጣለሁ። የወርቅ የ100,000 ብር አበሻ ቀሚስ ብለብስ ሊያስደንቃችሁ ነው? አያስደንቃችሁ። አሻሮ ቆልቼ፣ ደም ተፍቼ፣ 7 ዓመት ኮብል ላይ ተኝቼ ተሰቃይቼ፣ ታዲያ ምንድን ነው ችግሩ? ሰው ሰርቆ ይለብስ የለ እንዴ? ቲጂ ጀግናዋ 150,000 ብር በወር ሰርታ ብትለብስ ምንድን ነው ችግሩ? አዎ ሀገራችን ችግር ላይ ናት ያለችኝ። ሀገራችን የኑሮ ችግር ከባድ ነው። በቃ እንደ ታዋቂነቴ መልበስ አለብኝ። ቤት አልለብስም፣ ዝርክርክ ነኝ፣ ራሴን አልጠብቅም። ኑሮና ጊዜ እኮ ስለተወደደ ነው 5,000 ብር በቀን ልብሱን ልገዛው የቻልኩት እንጂ በቀን የ1,000 ብር ልብስ መልበስ አላቃተኝም።
እናንተም እኮ ለምናችሁ እኮ ነው። እናንተም እኮ tap tap አበባ ቤቱን ሙላ ብላችሁ ነው ያመጣችሁት። እሷስ አሁን እኮ ሁለታችሁም እኮ ተረጆች ናችሁ። ልዩነት እኮ የላችሁም። እናንተ ዊግ ታደርጋላችሁ፣ ዘንጣችሁ ሊፕስቲክ ተቀብታችሁ ፊታችሁን በ filter አሳምራችሁ ነው የምትለምኑት። እሷ ደግሞ እውነተኛ ተቸግራ ነው የምትለምነው። እናንተ ስለለምናችሁ እኮ ነው ህይወታችሁን የለወጣችሁት። በነገራችን ላይ ከኢትዮጵያ ሕዝብ እርዳታ ውጭ ምን ታመጡ ነበር? እዚህ ጋር ይሄ ቲክቶክ ባይኖር እኮ ምንም እኮ አታመጭ፣ መካክሽን ነበር የምታኪ። የዛሬ 2 ዓመት እዚህ ቲክቶክ ላይ ስትመጡ ያላችሁን ፎቶ አይታችኋል እንዴ? እኔ እኮ በጣም እኮ ነው የሚገርመው። የኢትዮጵያ ሕዝብ እናድነው። How you how አንቺም ለማኝ፣ እሷ በትክክል ሰርታ ግብር ከፍላ ነው። አንቺና አንቺ እኮ ከ2 ዓመት በፊት ፀጉርሽን እንዲያጭበርበረሽ አረቄሽን ይዘሽ እዚህ ጋር ስትለምኝ ነበር። ስጋሽን እየሸጥሽ ማለት ነው። የቲክቶክ ሴተኛ አዳሪ ሆነሽ still ነው። ምንድን ነው how different? እሷ ተቸግራ ነው የምትለምነው። ሌሎቻችሁ ደግሞ አሰባሳቢ ናችሁ። የሸርሙጥና የምናምን አሰባሳቢ ናችሁ። አሁን ያንቺና የእሷ አንቺ አሁን የቲክቶክ ባይኖር ኖሮ አንቺም አንቺ ሁልሽም እዚህ ጋር ያለሽው ህይወት ነበራችሁ እንዴ? ነበራችሁ? እስቲ ንገሩኝ። ነበራችሁ ወይ ህይወት? አልነበራችሁም እኮ፣ we know you። ሁላችሁም እዚህ ላይ ያላችሁ ሁላችሁም አይደለም፣ ሁላችሁም ለማኝ ነበራችሁ። እስቲ ንገሩኝ እስቲ ምንድን ነው የምትሰሩት? ስራችሁ ምንድን ነው? እንጀራ ትጋግራላችሁ፣ ትሸጣላችሁ፣ አገልግል ትሰራላችሁ። እስቲ ምንድን ነው ስራችሁ? የሆነ company ትሰራት ነበረን፣ እንዲህ ነበረን። አሁን የለሽም። አሁን ያለሽው እዚህ ጋር ነው። አላየንሽም በነበረን ካልሆነ በስተቀር። አሁን ምንድን ናችሁ? Full time ቲክቶክ ላይ ለማኞች ናችሁ። አለቀ።
ጌታ ምስክሬ፣ መንገድ ላይ ባይሽ አንቺን ሀብታም ነኝ ብለሽ ብትጽፊ የሀብታም ወዝ የለሽም። ይቅርታ አድርጊ አገልግልዬ፣ አልዋሽሽ አልዋሽሽ። ሀብታም ነኝ ቢሊዮነር ነኝ ብለሽ ጽፈሽ እዚህ ጋር ብትሄጂ የሀብታም ለዛውም የለም፣ መልኩም የለም፣ ቁመናውም ወፍ የለም። እናቱ ከይቅርታ ጋር በሪያድ አልሄድኩም እኔ አልዋሻችሁ። በሪያድ ሄጄ አላቅም። በሪያድ ሄጄ አላቅም። እና social media ን እንደዚህ አትቀውጪው፣ አትቀውጪው። የ75,000 ብር ኬክ እያስቆረሽ አህያ እየተከራየሽ በቃ ያዙ ይልቀቁኝ ስትይ የነበርሽ ልጅ አሁን ቸግሮኛል ብለሽ ዋና የ social media ዋና ሌቦችን በእርዳታ ስም የሚዘርፉ ፍቃዱና ተስፋ የተባሉ ልጆችን ይዘሽ መጣሽ። ልሸቂ መጣሽ።